ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች እነሆ። የድሃው ማህበረሰብ ችግር ታሳቢ ያላደረገ ለውጥ ቅቡልነት የለውም ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ ደመቀ መኮንን ተናገሩ። ዜጎች በሀገራቸው በነፃነትና በእኩልነት ያለምንም ስጋት ይኖሩ ዘንድ የሚገዳደሩ ችግሮችን መፍታት የብልጽግና ፓርቲ የህልውና መለኪያ ነው ብለዋል። ምክትል ፕሬዚዳንቱ ፓርቲው በመጀመሪያ ጉባኤው ትኩረት ያደረገባቸው ጉዳዮችና የቀጣይ የትኩረት አቅጣጫዎችንም አብራርተዋል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
የብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓ.ም የመጀመሪያ ጉባኤውን አካሂዷል። በጉባኤውም ፓርቲው ወደ ስራ ከገባበት ጊዜ ጀምሮ ያከናወናቸውን ተግባራት፣ ስኬቶችና ተግዳሮቶች የተነሱ ሲሆን የፓርቲውን ስራ አስፈጻሚና ማዕከላዊ ኮሚቴ አባላት መርጦ የመጀመሪያ ውይይቱን አድርጓል። የፓርቲውን ዋና ጽሕፈት ቤት ህንፃንም አስመርቆ ለአገልግሎት ክፍት አድርጓል። የጉባኤውን አጠቃላይ ሁኔታና የቀጣይ የትኩረት አቅጣጫዎችን አስመልክቶ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ ደመቀ መኮንን ማብራሪያ ሰጥተዋል። ምክትል ፕሬዝዳንቱ በማብራሪያቸው ብልጽግና በመጀመሪያው ጉባኤው ጽንፈኛ አመለካከት አንዱ የለውጡ እንቅፋት እንደሆነና የሀገሪቱን ሰላም እየተፈታተነ ያለ ጉዳይ በመሆኑ ጥልቅ ውይይት የተደረገበት አንዱ አጀንዳ እንደነበር ነው የተናገሩት።
የብልጽግና ፕሮግራም በከፍተኛ ደረጃ ህብረ ብሔራዊ አንድነት ለኢትዮጵያ መድህን ነው። እዛና እዚህ ተወጥሮ በጽንፈኛ አጀንዳ ውስጥ የኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ሊወረስ የሚችለውን ጸጋ ሁሉ መጉዳት አይገባም። ህብረ ብሔራዊነት እጅግ ጌጣችን፣ ልናከብረው ሁላችንም ልንላበሰው የሚገባ ክብርና ጸጋ ነው። እያንዳንዱ በያለበት ቦታ ራሱን እያዳመጠ ሌላው ላይ ጥላቻ እየዘራ ከሚኖር እየተቀራረበ እየተግባባ በእህትማማችነትና በወንድማማችነት ስብራቶቻችንን መጠገን ያስፈልጋል። ሁሉም በተቀራረበ አመለካከትና ስነ ምግባር ስራዎቹን እንዲወጣ ከነበረው ወደ አዲስ የሚያሻግረንን ሐሳብ አሟልቶ ይዞ እንዲጓዝ ከማድረግ አኳያ በራሱ በብልጽግና ፓርቲ ከላይ እስከታች ጠንካራ ድርጅትና ጠንካራ መዋቅር አልተገነባም። ይሄም አንዱ ፈተና ነው።
አንዱ እንደ ሀገር አላስኖር ያለው ችግር የሰላም እጦትና የዜጎች መፈናቀልና ሞት እንደሆነ የገለጹት አቶ ደመቀ መኮንን ይህንን መሰረታዊ ችግር ከስረ መሰረቱ የሚያስተካክል ስራ ማከናወን፣ ተጎጂዎችን መርዳትና ማቋቋም ለነገ የማይባል የቤት ስራ እንደሆነና በፓርቲው የመጀመሪያ ጉባኤም መሪ አጀንዳ እንደነበር ነው የገለጹት።
አንዱ ፈተና የኑሮ ውድነት ነው አሁን እያንገበገበን ያለው። ይህን የሚለውጥ ስራ በተጨባጭ ብልጽግና እውን ካላደረገ የትኛውንም ነገር ሰርቻለሁ፣ አኩሪ ገድል ፈጽሜያለሁ ቢል ልቦናን መግዛት አይቻልም። ይህን የሚለውጥ ስራ ምን ማድረግ አለብን? ፓርቲው በከፍተኛ ደረጃ የተወያየበት ሁነኛ መፍትሄ የተባሉትን ነገሮች 1 2 3 ብሎ በማክሮ ኢኮኖሚ ደረጃ ያለው አተያይ፣ በእያንዳንዱ ፈጻሚ ደረጃ ያለው አተያይ ማስቀመጥ ያለው የትኛውንም እድገት እየቆጠር ጥቂት ባለ ሀብቶች የሚወጡበት በመንግስት የተወሰነ የልማት ፕሮግራሞች ብቻ የሚታዩ እድገቶችን እየቆጠር በድሃው ኪስ የማይገባ ድሃውን የማይታደግ መፍትሄ ዘላቂ መፍትሄ አይሆንም።
የህብረተሰቡን ሕይወት እየፈተነ ያለው ችግር የኑሮ ውድነት እንደሆነ በአጽንኦት የገለጹት አቶ ደመቀ መኮንን ብልጽግና ፓርቲ ይህን ችግር የሚለውጥ ተግባር ካልሰራና የድሃውን ማህበረሰብ የኑሮ ሁኔታ ታሳቢ ያደረገ ለውጥ ካላመጣም ታጥቦ ጭቃ እንደሆነ ያምናል። የመፍትሄ አቅጣጫዎችንም ነድፏል ነው ያሉት።
በየጊዜው የዜጋ መፈናቀል፣ የዜጋ ሞት መርዶ በ10 ሚሊዮን የሚቆጠር ዜጋ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ተፈናቅሎ በብዙ ቦታዎች እሴቶቹን አጥቶ ክብሩ ተጎድቶ ስብዕናው ተፈትኖ ያለውን አጥቶ የተጎዳ ዜጋችንን መልሶ ማቋቋም፣ ያጣውን የኢኮኖሚ አቅም ቶሎ መፍጠር፣ የማቆናጠጥ ወደ ተስፋና ወደ ምናስበው መንገድ እንዲሸጋገር የማድረግ ሰው በሰላም ወጥቶ እንዲገባ የሚያመቻች ስራ ያስፈልጋል። ይሄን ካልመለስን በዕለት ከዕለት የሚደርሱበትን ጉዳቶች ይሄን እውን የሚያደርግ አመራር ስምሪት ማካሄድ አለብን በሚል ነው ጉባኤው መጨረሻ ላይ ማጠቃለያ ያስቀመጠው ውሳኔ። ማዕከላዊ ኮሚቴ ትላንትና የመጀመሪያውን ውይይትም ሲያካሄድ አንዱ አስምሮ የተወያየው ይሄንን ነው።
ከአገልግሎት አሰጣጥ ጋር ተያይዞ የሚስተዋለውን ሌብነትና ሙስና ፓርቲው በከፍተኛ ሁኔታ እንደሚታገል የገለጹት አቶ ደመቀ መኮንን በዚህ ሂደትም ህብረተሰቡ በንቃት ይሳተፍ ዘንድም ጠይቀዋል።
በተመሳሳይ ጠንካራ የዲሞክራሲ ተቋማትን መመስረት ካልተቻለ የተፈለገውን ለውጥ ማምጣትና ሀገርን ማሻገር አይቻልም ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ተናገሩ። ፓርቲው ፍትህን፣ እኩልነትና አካታችነትን መሰረት ያደረጉ ተግባራዊ እንቅስቃሴዎች መጀመሩንና የዜጎች የሰላምና ደህንነት እንዲረጋገጥም የመንግስት ትኩረትና ግዴታ እንደሆነም ምክትል ፕሬዚዳንቱ ተናግረዋል። እንዳልካቸው አባቡ ተከታትሎታል።
የመጀመሪያ ጉባኤውን ያደረገው ብልጽግና ፓርቲ ህዝባዊ አደራውን ለመወጣት የሚያስችሉ እርምጃዎችን መውሰዱን አስታውቋል። የፓርቲው ጽህፈት ቤት ኃላፊና ምክትል ፕሬዚዳንቱ አቶ አደም ፋራህ ፓርቲው ራሱን የማጥራት ስራዎችን እየሰራ መሆኑን አንስተዋል።
ከህዝቡ የተሰጠውን ኃላፊነት፣ የተጣለበትን አደራ በብቃት ተወጥቶ ቃሉን በተግባር ማረጋገጥ እንዲችል የአመራርና አባላት ጥራትን የማሳደግ የማጥራት ስራዎችን መስራት ወሳኝ ስለሆነ በዚህ የውይይትና ግምገማ ሂደት በአጠቃላይ 108,258 በየደረጃው የሚገኙ አመራሮች ተገምግመዋል። ከነዚህ መካከልም በ10,658 አመራሮች ላይ የተለያዩ እርምጃዎች ተወስዷል።
የፓርቲውን ውስጣዊ አንድነት የሚያጠናክሩ ውሳኔዎችን መወሰናቸውን ያነሳው ፓርቲው ዓላማውን ለማሳካት ያግዱኛል ባላቸው የተለያዩ አመራሮች ላይ ደረጃቸው የተለያዩ እርምጃዎችን ወስጃለሁ ብሏል።
የተጣለብንን ታላቅ ኃላፊነት በብቃት እና በውጤታማነት ለመወጣት በሚያስችል መልኩ አመራራችን ለዛ የሚመጥን እንዲሆን ማድረግ ስላለብን በዚህ ደረጃ ያልተገኙ አመራሮች ላይ እርምጃ ተወስዷል። እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574 የሚሆኑት ላይ ከኃላፊነት የማንሳት እርምጃ ነው የተወሰደው። ከዛ ባሻገር ከባድ ማስጠንቀቂያ የተሰጣቸው፣ ቀላል ማስጠንቀቂያ የተሰጣቸው፣ ከደረጃ ዝቅ የተደረጉ፣ የቦታ ሽግሽግ የተደረገላቸው አመራሮች አሉ ማለት ነው።
የፓርቲውን አንደኛ ጉባኤ አስመልክቶ መግለጫ የሰጡት አደም ፋራህ ያደሩ ጥያቄዎች ምላሽ እንዲያገኙ ትልልቅ ስራዎች እየተሰሩ እንደሆነም አንስተዋል።
50 60 ዓመታት ሲንከባለሉ የነበሩ ጥያቄዎች የተሟላ ምላሽ ያላገኙት የዴሞክራሲ ባህል በሚፈለገው ደረጃ ስላልተገነባ ለዴሞክራሲ ባህል መዳበር ወሳኝ የሆኑ ስራዎችን መስራት፣ ከነዚህ መካከል የተጀመረውን የዴሞክራሲ ተቋማት የማጠናከር፣ ውጤታማ እንዲሆኑ አስፈላጊውን ድጋፍ የማድረግ ጉዳይ ተጠናክሮ የሚቀጥልበት፣ የህዝቡን የዴሞክራሲ ባህል የሚያዳብሩ በርካታ ስራዎች የሚሰሩበት ሁኔታ መኖር አለበት። እንደ ፓርቲም ውስጠ ፓርቲ ዴሞክራሲን ማረጋገጥና ለሌላው ምሳሌ መሆን እንዳለብን አቅጣጫ ተቀምጧል። ከዚህ አኳያ ያሉ መልካም ነገሮችን ማስቀጠል፣ ክፍተቶችን ደግሞ መሙላት ያስፈልጋል በሚል ተቀምጧል። ሌላው የተቀመጠው ከጦርነቱ ጋር ተያይዞ በርካታ ጉዳት የደረሰባቸው ዜጎቻችን አሉ። እነሱን መልሶ በማቋቋም አስፈላጊውን ድጋፍ በማድረግ ረገድ የተጀመሩ መልካም ስራዎችን ማስቀጠል፣ የጎደሉትን መሙላትና ህዝቡን በማሳተፍ እነዚህ ዜጎቻችን መልሰው የሚቋቋሙበት፣ ወደ መደበኛ ኑሯቸው የሚመለሱበት ሁኔታ መፍጠር፣ የወደሙ መሰረተ ልማቶችም የተጎዱ መሰረተ ልማቶችን መልሶ ለመጠገን የተጀመረ ሰፊ ስራ አለ። የቀረውን በፍጥነት የማጠናቀቅ ስራ መሰራት እንዳለበትና በዚህም ላይ እንደ ፓርቲ ርብርብ ማድረግ እንዳለብን ተቀምጧል።
የተለያዩ እቅዶች ተዘጋጅተው በየክልሉ እስከታች ድረስ ወርደው ውይይት ተደርጎ በየአካባቢው ያሉ ችግሮች እንደሚፈቱም ነው የብልጽግና ፓርቲ ምክትል ፕሬዚደንቱ የገለጡት።
የአማራ ክልል ፖሊስ ህዝባዊ ወገንተኝነቱን በማጉላት ለስነ ምግባር ተገዥ ሆኖ የህዝብ ደህንነት ለማረጋገጥ ይሰራል ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ተናገሩ። የአማራ ክልል ፖሊስ ኮሚሽን በሰሜን ሸዋ ዞን ከሚገኙ የፖሊስ አድማ መከላከል ኃላፊዎችና አባላት ጋር በደብረ ብርሃን ከተማ ውይይት አካሂዷል። ኤልያስ ፈጠነ ተከታትሎታል።
የአማራ ክልል ፖሊስ በህልውና ዘመቻውና ከዘመቻው ማግስት በመልሶ ግንባታው በርካታ ስራዎችን ሰርቷል፣ እየሰራም ይገኛል። እስካሁን የነበሩ ክፍተቶችን በመሙላትና በጥንካሬ የሚነሱ ጉዳዮችን ለማስቀጠል የክልሉ ፖሊስ ኮሚሽን በምስራቅ አማራ ቀጠና በሚገኙ የተለያዩ አካባቢዎች ከፖሊስ አባላትና አመራሮች ጋር ውይይት እያደረገ ነው። የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ በምስራቅ አማራ ከዋግ እስከ ሰሜን ሸዋ በነበረው ውይይት የፖሊስ ስነ ምግባርን በማጠናከር ህዝባዊነትን የተላበሰ ሰራዊት ለመገንባት የሚያግዝ ውጤት ተገኝቶበታል ብለዋል።
ምክክር መድረኩ ዋነኛ ዓላማ ሰራዊታችንን አመራሩም ሆነ አባላቱን ለቀጣይም የበለጠ ለሀገራችንን ክልላችን ለመጠበቅ የበለጠ ዝግጁ ለማድረግ፣ በውስጣችን ያሉትን ክፍተቶች መሙላትና ለበለጠ ግዳጅ ራስን ማዘጋጀት እንደሆነ ነው መግለጽ ፈልገው።
ፖሊስ ኮሚሽኑ እያደረገ በሚገኘው ውይይት ላይ ተሳታፊ የሆኑት የፖሊስ ሰራዊት አባላትም በህልውና ዘመቻው ላይ የነበረውን ተሳትፎ በማጠናከር አሁንም ህዝቡ ሰላም ወጥቶ እንዲገባ በትኩረት እንሰራለን ብለዋል።
የጸጥታ መዋቅሩ በበቂ ሁኔታ በቂ አደረጃጀት እየፈጠረ ያለበት ሁኔታ ነው ያለው። የጸጥታ አመራርና አባላቱ ቁጥሩ የቱንም ያክል ቢጨምር ግን ማህበረሰቡን ካላሳተፍከውና ህብረተሰቡ የጸጥታው ባለቤት ካልሆነ ሰላምን ማምጣት አይቻልም።
ከኋላ ደጀን በመሆን አሪፍ ስራ ሰርቷል። ስለዚህ ያንን እንትን ያው ሌት ተቀን የኛም ሰራዊት ሌት ተቀን ከሚኒሻ ጽሕፈት ቤት ሚኒሾች አብረውን በመሆን ምንም ደከመኝ ሰለቸኝ ሳንል ብዙ ውጣ ውረዶችን አልፈናል።
ይሄ ህዝብ፣ እናቶች፣ ህፃናቶች የዚህ የመድፍ ተኩስ የጥይት ተኩስ ሰልችቷቸዋል። አሁን የሚፈልጉት ህብረተሰባችን ሰላም ነው። በሰላም መተኛት፣ በሰላም መንጋት፣ በቀን ተማሪዎቻችን ያለምንም ስጋት ትምህርት ቤት ደርሰው መመለስ፣ እናቶች ያለምንም ስጋት ቤተክርስቲያን ደርሰው ጸሎት አድርገው መስጊድ ደርሰው ጸሎት አድርገው መመለስ ነው የሚፈልጉት።
በክልሉ የተለያዩ አካባቢዎች የሚታዩ ህገወጥ ተግባራትን ለማስወገድ ፖሊስ ከህዝቡ ጋር በቅንጅት እየሰራ ይገኛል የተባለው የፖሊስ አባላትና አመራሩም ትክክለኛውን የፖሊስ ስነ ምግባር በመላበስ ለዜጎች ደህንነት በትኩረት ይሰራል ተብሏል። ኮሚሽነር ተኮላ ይፎክሩ እንዳሉትም እየተደረገ ከሚገኘው ውይይት ማግስት ሁሉን አቀፍ የሆነ የትኩረት አቅጣጫ በማስቀመጥ ዜጎች የቀደመ ሰላማቸውን እንዲያገኙ በቅንጅት እንደሚሰራ ተናግሯል።
ትልቁ ስራችን አመራርም ሆነ አባላትም ለአካባቢ ጸጥታ፣ ሰላምና ደህንነት መጠበቅ ባለቤቱ ህዝብ ነውና ከህዝብ ጋር ተቀራርበን ተቀናጅተን መስራት አለብን። አጥፊውን፣ የወንጀል ተጠርጣሪውን፣ የሚዘርፈውን፣ ሌላ ወንጀል የሚፈጽመውን፣ አላግባብ ጥይት የሚተኩሰውን፣ አካባቢ የሚረብሸውን፣ ግድያ ወንጀል የሚፈጽመውን ከህዝቡ ጋር ሆነን በጋራ መስራት አለብን ነው ዋና ማሰሪያው ይሄ ነው።
የአማራ ክልል ፖሊስ ኮሚሽን በምስራቅ አማራ ቀጠና ያደረገውን ውይይት በምዕራብ አማራም በቅርቡ እንደሚያደርግ አስታውቋል።
አዋሽ ባንክ ቅርንጫፎችን በማብዛትና አሰራሩን በማዘመን ለደንበኞች ቀልጣፋ አገልግሎት ለመስጠት እየሰራ መሆኑን ገለጸ። ባንኩ ለላቀ የደንበኞች እርካታ እንተጋለን በሚል መሪ ሀሳብ የደንበኞች ሳምንት ቀን የማስጀመሪያ መርሃ ግብርም አካሂዷል። ባዛው መኮንን ተከታትሎታል።
አዋሽ ባንክ ለላቀ የደንበኞች እርካታ እንተጋለን በሚል መሪ ሀሳብ በሁሉም ቅርንጫፎች ከመጋቢት 6 ቀን 2014 ጀምሮ ለአንድ ሳምንት የሚቆይ የደንበኞች ሳምንት ቀን የማስጀመሪያ መርሃ ግብርን አካሂዷል። ደንበኞችን ማመስገን፣ ችግሮችን በአካል ተገኝቶ መመልከትና ለመፍትሄ መስራት እንዲሁም የደንበኞችን አገልግሎት አሰጣጥ ማሻሻል የመርሃ ግብሩ ዓላማ መሆኑን የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተናግሯል።
ሶስት ዋና ዋና ዓላማዎች ይኖሩታል። እነሱም አንድ፣ ደንበኞቻችንን ማመስገን፣ ማወደስ፣ ማክበር፣ ለደንበኞቻችን የተሻለ አገልግሎት ለመስጠት በድጋሚ ቃል መግባት። ሁለት፣ ሁሉም የባንኩ የዋና መስሪያ ቤት የስራ ኃላፊዎች በባንካችን ቅርንጫፎች በመገኘት አገልግሎት እንዲሰጡና የደንበኞቻችንንም ችግሮች በአካል ተገኝተው መፍትሄ በመስጠት የሕዝብ አገልጋይነታቸውን ማስመስከር፣ የቅርንጫፍ ሰራተኞችን ሞራል ማነሳሳት። ሶስት፣ የደንበኞቻችንን እርካታ ካሁን ጀምሮ በሚቀጥሉት ጊዜያቶች ወደ ላቀ ደረጃ ማድረስ ናቸው።
ባለፉት 27 ዓመታት አዋሽ ባንክ ቅርንጫፎችን በማብዛትና አሰራሩን በማዘመን ወደ 7 ሚሊዮን የሚጠጋ የተቀማጭ ደንበኞችን ማፍራቱንና የደንበኞችን አስተያየትና ቅሬታ መቀበል የሚያስችል አሰራር መዘርጋቱንም ዋና ስራ አስፈጻሚው ገልጿል።
በተለያዩ የሀገራችን አካባቢዎች እስከ ገጠር ከተሞች ድረስ ዘልቆ በመግባት ከ680 በላይ ቅርንጫፎችን ከፍቶ አገልግሎት በመስጠት ላይ ይገኛል። ከዚህም የተነሳ ወደ 7 ሚሊዮን የሚጠጋ የተቀማጭ ሂሳብ ደንበኞችን ማፍራት የቻለ ሲሆን ከብር 120 ቢሊዮን በላይ የተቀማጭ ሂሳብ ማሰባሰብ ተችሏል። የደንበኞቻችንን አስተያየት፣ ጥያቄና ቅሬታ ለመቀበል የሚያስችል አሰራሮችን በሁሉም ቅርንጫፎቻችንና በዋናው መስሪያ ቤት የዘረጋን ሲሆን ደንበኞቻችን ካሉበት ቦታ ሆነው በ8980 የስልክ መስመር፣ በ online platform እና በኢሜይል ሀሳባቸውን እንዲሰጡ የ contact center አዘጋጅተን እየሰራን እንገኛለን።
ባንኩ በቀጣይም የደንበኞችን አገልግሎት አሰጣጥ ከዚህ በላይ ለማዘመንና ለደንበኞች እርካታ የሚሰጥ አሰራር የባንኩ መገለጫ እንዲሆን ይሰራል ብለዋል ዋና ስራ አስፈጻሚው አቶ ፀሐይ ሽፈራው።
በቀጣይነት ወደ ላቀ የደንበኞች አገልግሎት አሰጣጥ ደረጃ ለማሳደግ የሚደረገውን ተግባራዊ እንቅስቃሴ ለማቀጣጠል ታሳቢ በማድረግ ስለሆነ ከዋናው መስሪያ ቤት እስከ ቅርንጫፍ ያላችሁ የስራ ኃላፊዎች ከሰራተኞቻችሁ ጋር በመቀናጀት በማንኛውም አገልግሎታችን የክቡራን ደንበኞቻችንን ፍላጎት ለማርካት ያላሰለሰ ጥረት እንድታደርጉ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
ዋና ስራ አስፈጻሚው የባንኩ ደንበኞች በተቀማጭ ሂሳብ፣ በብድር፣ በሐዋላ፣ በውጭ ምንዛሬ ግብይት፣ በውጭና ገቢ ንግድ ስራዎች ላይ ላለፉት 27 ዓመታት ከባንኩ ጋር በመስራት ላይ መሆናቸውን ገልጸው ደንበኞችንም አመስግነዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበሩ ዜናዎችን የመራ ሞገስ ሽፈራው ከእናንተ ጋር ቆየሁ። ጤና ይስጥልን።
ወደ ዋናው ስቱዲዮ ተመልሰናል። የተወደዳችሁ ተመልካቾቻችን የምሽቱ የትዕይንተ ዜና መሰናዷችን ቀጥሏል። አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዘገባ